ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ የምትፈልጊውን ወንድ በፍቅር የማንበርከክ ጥበብ በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ቁጥር 1፣ የምትመኚውን ሁኚ እንጂ የማትሆኚውን አትመኝ። እያንዳንዱ እንቅስቃሴያችን በአብዛኛው የውስጥ ፍላጎታችን ነጸብራቅ ነው። በመሆኑም አንዲት ሴት መልካም የፍቅር አጋር እየፈለገች የምትናገረውና የምታደርገው ግን ከሐሳቧ ጋር የማይጣጣም ከሆነ መፈለግ ብቻውን የትም አያደርስም። አንዲት ወፍ ጎጆዋ ውስጥ ቁጭ ብላ ስለሚያምር ፍሬ ልታስብና መብላትም ልትፈልግ ትችላለች። ወደደችም ጠላችም ፍሬውን ለመብላት ግን ከጎጆዋ ወጣ ብላ መፈለግ ይጠበቅባታል። ስለዚህ በውስጠ ታዋቂነት መፈለግ ብቻ ከግብ አያደርስም። መፈለግ ከሰዎች ጋር በመገናኘትና በድርጊታዊ መግባባት ሊገለጽ ይገባል። ለምሳሌ አንዳንድ ሴቶች የፍቅር አጋርን ፍለጋ አእምሯቸው ይባዝናል። የቀለበት ጣታቸው ላይ ግን ልክ እንደ ጌጥ የጋብቻ ወይንም የእጮኛነት ቀለበት አስረው ይዞራሉ። ፍየል ወዲያ ቅዝምዝም ወዲህ ማለት ይሄ ነው። ሁሌም ጋባዥ ድርጊቶችን ከማድረግ ወደ ኋላ ማለት የለብሽም። በዓለም ላይ ታላላቅ የተባሉትን ወንዶች በፍቅር ያሸነፉ ኃይሎች ቢኖሩ አማላይ ንግግሮች፣ የድርጊቶች ወይንም የእንቅስቃሴዎች ጥበብ ነው። ቁጥር 2፣ ልብሽ ምን ያህል ፍቅር ይሸከማል? መልካም ወንድ ለማፍቀር ስትፈልጊ በቅድሚያ ለዚህ ሰው አብዝቼ የምሰጠው ፍቅር አለኝ ወይ ብለሽ ራስሽን ጠይቂ። የፈለጉትን ፍቅረኛ ማግኘት ትልቅ ነገር ቢሆንም ያገኘነውን እጃችን ላይ ማቆየት ደግሞ ዋናው ጉዳይ ነው። ወንዶች ለፍቅር ሩቅ ወይንም ባዕድ አይደሉም። ደስታና እርካታ ወዳጅ ናቸው። ንጹህ፣ የሚስማማትን የምትለብስና በራሷ የምትተማመን ሴት ትማርካቸዋለች። አንቺም ራስሽን በእነዚህ የወንዱ ፍላጎቶች ልትቃኝ ይገባል። አንዳንድ ሰዎች ከራሳቸው በላይ ፍቅረኛቸውን ለመውደድና በእነሱ ግምት ለሕሊናቸው ታማኝ ለመሆን ሲጥሩ ይታያሉ። ለምሳሌ ሴቷ ቤት የምትውልና ወንዱ ደግሞ ደጅ ሰርቶ የሚገባ ከሆነ እሷ እሱን ከራሷ በበለጠ ሁኔታ ለማስደሰት ቤት ስታጸዳ፣ ምግብ ስታዘጋጅ ሙሉ ጊዜዋን ታጠፋለች። ለራሷ ንጽህናና ውበት ከመስጠት ይልቅ የሚገባትን ጊዜ ጠቅልላ እሱን ለመንከባከብ ትውላለች። እሱን ለመንከባከብ ታውለዋለች። ባለቤቱ የናቀውን አሞሌ እንዲሉ ይሄ ነገር የሚያዛልቅ አይደለም። አንቺ ያልተንከባከብሽውን ውበት ማን ሊያወድስልሽና ሊንከባከብልሽ ትጠብቂያለሽ? ያለምንም ጥርጥር ራሱን ማፍቀር የሚችል ሰው ሌላውን በእውነት ማፍቀር አይከብደውም። በመጀመሪያ አንድ ሰው በራሱ ደስተኛ መሆን አለበት። ለራስ የሚሰጥ ፍቅርና እንክብካቤ የፍቅር መሰረታዊ ነገር ነው። ቁጥር 3፣ ስለ ራስሽ ጥሩ አመለካከት ይኑርሽ። ገደል አፋፍ ላይ ሆኖ ሰው የሚጣራ ሰው ድምፁ ለራሱ መልሶ እንደሚሰማው ሁሉ በውስጥሽ ያመንሽውንና ያሳደርሽውን እምነት ለራስሽ ጩሂለት። በወንዶች ዘንድ ያለሽን የተወዳጅነትና በራስ የመተማመን አቅምሽን የበለጠ ለማሳደግ የሚከተሉትን ንግግሮች ደጋግመሽ ተናገሪያቸው። አማላይና ስኬታማ ወንዶች የተፈጠሩት ለኔ ነው። ፈጣሪ የምወደውን አፍቃሪ ስለሰጠኝ ከልብ አመሰግነዋለሁ። እኔ ለመልከ መልካምና ለወንዳ ወንድ ወንድ የተመቸው ሴት ነኝ በይ። ቁጥር 4፣ ስለ ፍቅረኛሽ በምናብሽ ደጋግመሽ አሰላስይ። ህልምሽን ሲሰሙ በአቅምሽ አልሚ እንጂ የሚሉሽን አትስሚ። ያንቺ የማለም አቅም በሰዎች ሊመዘን አይገባም። ስለዚህ ከምትወጂው ሰው ጋር አስደሳች ፍቅር በማሳለፍ ላይ እንደሆንሽ አድርገሽ እንደ ፊልም ተመልከች። የምትወጂውን የፍቅር ዘፈን ለሱ ዝፈኝ። ለምሳሌ እንዲህ ልታስቢው ትችያለሽ። ጸጥታ የተሞላና ሰው ያልበዛበት አካባቢ የእግር ጉዞ ስታደርጉ እሱም አይን አይንሽን በፍቅርና በስስት እያየ አፈቅርሻለሁ ሲልሽ ሊታይሽ ይገባል። የውጭውን ክስተት በእውን ሊያስጨብጥሽ የሚችል ትልቁ ቁልፍ በውስጥሽ የገነባሽው የፍቅር ግንብ ነው። ቁጥር 5፣ ሰምና ወርቅ ሁኚ። ደስተኛ ነሽ ሲልሽ ማዘንሽን አሳይ። ሩህሩህ ናት ሲልሽ አስፈላጊ በሆኑ ጉዳዮች ላይ መጨከን እንደምትችይ አሳይ። ተቆጪ ናት ሲል ታጋሽ፣ ስስታም ናት ሲል ለጋስ ሆነሽ ታዩ። መጀመሪያ ከገመተሽ በላይ የተሻልሽ ሆነሽ በተገኘሽ ቁጥር አንቺን የበለጠ ለማወቅ ወደ አንቺ ይሳባል። ስትነጫነጪ እንደሚያስደነግጠው እርግጠኛ ሁኚ። አመሏ ነው የሚል ሐሳብ ካለው እሱን ወደ አንቺ ለመሳብ ያቀድሽውን እቅድ ፉርሽ ያረግብሻል። ነገር ግን እየቆጠብሽ ተነጫነጭ። የንጭንጭሽ መጨረሻ ግን ከጥልቅ አሳቢነትሽ የመነጨ ይምሰል። ለካ እንዲህ አልጨበጥ የምትለኝ ይሄ መልካም ሐሳቧ አልሳካ ሲላት ነው ብሎ ራሱ ለራሱ መልስ እንዲሰጥ መገደድ አለበት። ከነዚህ ሁሉ መላምቶች በፊት ግን ወንዱን በፍቅር ለመቅረብ ሴት ልጅ ፈጽሞ ቃል በቃል ወንዱን ባትጠይቀው ይመረጣል። ወንዶች በባህሪያቸው ማግኘት እንጂ መገኘት አያኮራቸው። እናም መረብሽን ዙሪያ ጥምጥም ጣይ። ቁጥር 6፣ በሁለት ነጥብ እንጂ በአራት ነጥብ አትዝጊ። ለምሳሌ ለመዝናናት ተገናኝታችሁ በአንዴ ልቡን ያስጨነቀውንና ካንቺ የሚፈልገውን ነገር ሁሉ አይስማ አይወቅ። መረብሽን የዘረጋሽበትን ዓሣ እኔ አንተን የማጠምድህ መረብ ነኝ እንደማትይ ሁሉ ለወንዱም የልብሽን ሁሉ አትዘርግፊለት። በአንዴ አንቺን ካወቀሽ ወደ አንቺ የሚመጣበት ምክንያት ያጣና ይርቅሻል። ምንጊዜም አንዱ ወደ አንዱ የሚሳብበት ምስጢር ነገሩን የማወቅና ያለመጥገብ ጉጉት መሆኑ አይካድም። እናም ራስሽን በጥበብ በመግለጥ አስደማሚና አስደናቂ ሴት ሁኚ። ሁልጊዜም ነገሮችን ከውስጥሽ አውጥተሽ በአራት ነጥብ ግድብ አትስሪ። በሁለት ነጥብ ገድቢና አራት ነጥብ እስኪመጣ ድረስ ያለውን ክፍተት እንዲናፍቅ አድርጊ። እሱ ባለሽ ሰዓት ሁሉ ቢመችሽም አትገኝ። አንቺን ጊዜ የሚያሳጡ በርካታ ጉዳዮች እንዳሉብሽ አሳምኚው። አንቺን የሚያስብበትና የሚናፍቅበት ፋታ ስጪው። አለበለዚያ ሁልጊዜ የሚያገኝሽ ከሆነ በውስጡ ስለ አንቺ የሚያስብበትና ከራሱ ጋር የሚያዋህድበት ጊዜ ያጣል። ቅርበታችሁም ብዙ ሳይቆይ አሰልቺ ይሆናል። ነገር ግን ጨርሶ ለረጅም ጊዜ ካጠገቡ መራቅ የለብሽም። እናፈቃለሁ ብቻ ሳይሆን እረሳለሁንም ማሰብ ብልህነት ነው። ቁጥር 7፣ የሱ ወደፊት በአንቺ ቅርብ እንደሆነ አሳይ። ሰው ህልመኛ ነው። ብዙ ወደፊት እንዲሆናለሁ ወይንም እንዲሰራለሁ የሚለው ቁም ነገር ይኖራል። አንቺ የምትወጂው ሰው ወደፊት ብሎ የሚያስበውን ነገር ጠንቅቀሽ እወቂ። ቀጣዩ ስራሽ የሱ ወደፊት በአንቺ በኩል ምን ያህል የቅርብ ጊዜ መሆኑን ማሳወቅ ይሆናል። ለምሳሌ ወደፊት መኪና ሊኖረኝ ይገባል ብሎ የሚያስብ ከሆነ አንቺ በቅርብ እንዲኖርሽ እንደምትፈልጊና ለዚህ ዓላማሽ መሳካት የሚያደርስሽን መንገድ እንዲያሽ ለማሳየት ሞክሪ። በዚህ መልክም የሱ የወደፊት ህልም በአንቺ በኩል እንዴት እንደሚሳካ ሲረዳ አንቺን የበለጠ እንዲወድሽ ያደርገዋል። የሚወደውን ነገር በመስጠትም ደስታን የሱ ገንዘብ አድርጊያት። የሚወደውን ነገር በማግኘትሽ ሞገስን፣ የሚወደውን በመስጠትሽ ደግሞ ውለታን ትጥይበታለሽ። ቁጥር 8፣ ጀግና መሆኑን ንገሪው። ወንዶች በባህሪያቸው ራሳቸውን ከአሸናፊነት ጋር ያቆራኛሉ። በተለይ በሴት ጓደኛቸው በምንም ርዕስ ዙሪያ ሰነፍ መባልን የሚወድ ወንድ የለም። በእያንዳንዱ እንቅስቃሴው ሳይበዛ ልታወድሺው ይገባል። ማንም ቢሆን በምድር ላይ የወደደውን ወይንም የሚያሞግሰውን ሰው መውደድና ማወደስ አይከብደው። ጥሩ ጥሩ የፍቅር ቃላትን ምረጪና እሱ በመሆኑ እንደተሸነፍሽለት እያዋዛሽ ንገሪ። ይሄም ራሱን ከሌሎች የበለጠ አድርጎ እንዲያስብ ይረዳዋል። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃ። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።